ቱርክ የማን ወገን ናት? የሩሲያና የዩክሬን ጦርነት የብዙ ሀገሮችን አቋም የለየ ቢሆንም ቱርክ የምትወስደው አቋም ግን ሁሉንም ግራ አጋብቷቸዋል። የሰሜን አትላንቲክ የጦር ቃል ኪዳን አባል ሀገሮች የኔቶ አባል ናት። ግን በነ ሩሲያ ጦርነት ኔቶ የያዘውን አቋም አላከብርም ብላ አስቸግራለች። የሩሲያ ወዳጅ ናት። አሜሪካና አውሮፓውያን የምጣኔ ሀብትና የግንኙነት ማዕቀብ በሩሲያ ላይ ሲጥሉ እንዲህ ያለውን ነገር አላደርገውም ብላለች። በሌላ በኩል የሩሲያ የጦር አይሮፕላኖች ወደ ሶሪያ እንዳይጓዙ የአየር ክልሏን ዘግታባታለች። ከዩክሬን ጋር ሰው አልባ በራሪዎች እስከ ማቅረብ የደረሰ ወዳጅነት አፍርተዋል። ቱርክ ይህን አቋሟን ገለልተኛነት ትለዋለች። እንዲህ ያለው ገለልተኛነት አካባቢውን ከማተራመስ ያድነዋል ብላም ታምናለች። የውጭ ጉዳይ ሚኒስትር ሜቭሉት ቻቩሾግሉ ባለፈው ቅዳሜ ይፋ እንዳደረጉት ሀገራቸው ሩሲያ በአየር ክልሏ ወደ ሶሪያ የጦር አይሮፕላኖች እንዳታበር መታገዱን ለጋዜጠኞች ተናግረዋል። ባለፈው ቅዳሜ ይፋ እንዳደረጉት ሩሲያ በሀገራቸው የአየር ክልል ላይ ወደ ሶሪያ የጦር አይሮፕላኖች እንዳታበር መታገዱን ለጋዜጠኞች ተናግረዋል። እግዱ ወታደሮችን የጫኑ የሲቪል አይሮፕላኖችንም ይመለከታቸዋል። ወደ ኡራጓይ በጉዞ ላይ እንዳሉ በሰጡት መግለጫ እገዳው ሩሲያ ከዩክሬን ጋር እንድትደራደር ጫና ለመፍጠር የተደረገ መሆኑን ጠቁመዋል። ለሶሪያ የጦር ኃይል እርዳታዋን የምትዘረጋው ሩሲያ ከዚህ በኋላ መንገዷን በኢራን ወይም በኢራቅ በኩል ለማድረግ ትገደዳለች። ሩሲያና ቱርክ በሶሪያ የእርስ በርስ ጦርነት ወቅት ድጋፋቸው አንዱ ለሌላው ተፋላሚ እንደነበረ ይታወሳል። ቱርክ አማጽያኑን ስትደግፍ፣ ሩሲያ የሶሪያን መንግስት ትደግፋለች። በተለይም ቱርክ የሩሲያን የጦር ጀት ተኩሳ ከጣለች በኋላ የሁለቱ ሀገሮች ጸብ ከሮ መፏከር ጀምረው ነበር። ነገር ግን በፍጥነት የጎረበጠውን ግንኙነታቸውን አቃንተው መልካም የተባለ ትብብር ለማደራጀት ችለዋል። የሁለቱም ሀገሮች መሪዎች ፑቲንና ኤርዶጋንም ተገናኝተው ወዳጅነታቸውን አጽንተዋል። ከዚያም ወዲህ ቢሆን ሁለቱ አገሮች በተለያዩ አቋሞች መሰለፋቸው አልቀረም። በሊቢያ ላይ ድጋፋቸው ለተለያዩ ተፋላሚዎች ቢሆንም ግን ግንኙነታቸው ንፋስ እንዳይገባበት ለማድረግ በቅተዋል። የቱርኩ ፕሬዝዳንት ኤርዶጋን ሚዛን ለመጠበቅ እንዲመቻቸው የሩሲያን ወዳጅነት ያጠበቁት በምዕራባውያን ይደገፋሉ በተባሉት ተቀናቃኞቻቸው ከ6 ዓመታት በፊት የተቃጣባቸውን መፈንቅለ መንግስት ካከሸፉ በኋላ ነው። በአስር ሺዎች የሚቆጠሩ ተቃዋሚዎቻቸውን ዘብጥያ ሲልኩ በእነ አሜሪካ ከንፈራቸውን ነክሰዋል። በጥፋተኞቹ ላይ የሚጣለውን የፍርድ ቤት ቅጣት እየተቃወሙ መግለጫ ለሚያወጡት የአውሮፓ ሀገሮችም ምን አገባችሁ እያሉ የቁጣ ቃል ሲመልሱላቸው ከርመዋል። ባለፈው ሳምንት በአድማው የተጠረጠረውን የቱርክ የንግድ ሰው በኦስማን ካቫላ ላይ የተፈረደበትን የዕድሜ ይፍታ ፍርድ ለተቃወሙት የአውሮፓ ሀገሮች የአውሮፓ ሀገሮች ፍርድ ቤቶቻችንን ካላከበሩ እኛም አናከብራቸውም ሲሉ ኤርዶጋን ቁርጥ ያለ ምላሻቸውን ሰጥተዋል። በሩሲያና በዩክሬን ጦርነት ቱርክ የኔቶ አባል ሆና የኔቶን አቋም አልቀበልም ያለች ሀገር ናት። ወደ ሩሲያ የሚደረግ የየብስና የባህር ጉዞዎችንም አላግድም ብላ እነ አሜሪካን አናዳቸዋለች። በጥቁር ባህር አካባቢ ተዋጊ መርከቦች እንዲስፋፉ የቀረበውንም ሐሳብ በጽኑ የተቃወመችው ቱርክ ናት። የጥቁር ባህር ተጋሪ የሆኑት ቡልጋሪያና ሩማንያ ያቀረቡትን ሐሳብ በጽኑ የተቃወመችው ቱርክ እንዲህ ያለው ድርጊት ትርምሱን ያባብሰዋል ስትል ተቃውሞዋን አሰምታለች። አካባቢውን ሚዛናዊ ሆነን በኩል ዓይን ካላየነው የትርምስ ቀጠና ይሆናል የሚል ማሳሰቢያም መከላከያ ሚኒስትሩ ለኔቶ አስተላልፈዋል። ሚዛናዊነቱ ከተጓደለ ሁኔታዎች ከቁጥጥር የመውጣት ዕድላቸው ከፍተኛ ይሆናል። የጥቁር ባህርን የመፎካከሪያ ድባብ አናጥላበት ነው የምንለው ሲሉ መከላከያ ሚኒስትሩ ሁሉሲ አካር ተናግረዋል። ቱርክ ቀደም ብላ ወዳጅነቷን ካጠበቀችባት ዩክሬንም ጋር ድጋፏን ከማሳየት አልተቆጠበችም። ከጦርነቱ በፊት ምዕራባውያን ሲቃወሙ የድሮን ማምረቻ አቋቁማ በጋራ ለመስራት እስከ መስማማት የደረሰ ወዳጅነት አፍርታለች። ሁለቱ ተፋላሚ ሀገሮች ሩሲያና ዩክሬን የጦርነት ችግሮቻቸውን በንግግር ለመፍታት ከአንድም ሁለት ጊዜ የተገናኙት በጋራ ወዳጃቸው በኢስታንቡል ነው። ፑቲንና ዜሌንስኪ በግንባር ቀርበው እንዲነጋገሩ የሚደረገው ጥረት የሚሳካ ከሆነም የተመረጠችው ሀገር ቱርክ ናት። ቱርክ አሁንም ቢሆን በተለያዩ ጎራ የተሰለፉት ምዕራባውያኑም ሆኑ ሩሲያና ዩክሬን ጭምር የሚፈልጓት ሀገር ሆናለች። የሚያስከፋቸው እርምጃ ስትወስድም አሁን ጸጉራቸውን እያሹ ዝም ከማለትና ከመለማመጥ በስተቀር የመቃወም ዕድላቸው የጠበበ ሆኖ ታይቷል። ከሳምንት በፊት በኢራቅ ኩርዶች ላይ ሰራዊቷን ስታዘምት ሁሉም ጉልበታም ሀገሮች በዝምታ ለማለፍ የተገደዱት አሁን ላለው ጦርነት ያላትን አስፈላጊነት በመረዳታቸው ይመስላል። ለዚህም የመልክዓ ምድራዊ አቀማመጧና ያላት ወታደራዊ ኃይል በብዙ ጠቅሟታል። በሚዛናዊነት ችግሮችን ለመፍታት እጥራለሁ የምትለው ቱርክ የማነሽ ይሉኛል የማን ልበላቸው ባይ ሆናለች። ፕሬዚዳንት ኤርዶጋን የዩክሬን ቀውስ የቱርክን አስፈላጊነት ለምዕራባውያን አረጋግጦላቸዋል ብለው የተናገሩትም እዚህ ላይ ሊጠቀስ ይችላል። ወሬዎቹን ያገኘነው ከሁሬት ጋዜጣ፣ ከዴይሊ ሳባህ፣ ከሩሲያ ቲቪና ከሮይተርስ ነው።